ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ዕለታዊ መረጃዎችና ሌሎች ወቅታዊ ጉዳዮች ወደ እናንተ የሚደርሱበት ቻናል ነው። አብራችሁን ቆዩ። በቁጥር 10 የፋኖ አባላት የደላንታ ወረዳ መቀመጫ በሆነችው ወገል ጤና ከተማ በመግባት በሚሊሻና አድማ ብተና አባላት ላይ እርምጃ መውሰዳቸው ታወቀ። የፋኖ አባላቱ ወደ ከተማዋ ዘልቀው መግባታቸውን ተከትሎ ለውስን ሰዓታት የቆየ ከባድ የተኩስ ልውውጥ መደረጉም ተሰምቷል። ወደ ከተማዋ ዘልቀው የገቡ በቁጥር 10 የፋኖ አባላትን ለማስወጣት የገዢው ቡድን ወታደሮች ከዙ 23 ጀምሮ ሌሎች ከባድ መሳሪያዎችን ሲተኩሱ እንደነበር ነው የተገለጸው። ዝርዝሩን ታደምጡታላችሁ። ትናንት በደሴ ከተማ ጦሳ ተራራ ላይ በተደረገ ውጊያ ከ15 በላይ የገዢው ቡድን አየር ወለድ ኮማንዶዎች መገደላቸው ተሰማ። የፋኖ ኮማንዶዎች ውጊያውን ያደረጉት ደሴ ከተማ ሰፍሮ ከነበረው 105ኛ እና 107ኛ የአየር ወለድ ኮማንዶ ክፍለ ጦር የአገዛዙ ወታደሮች ጋር ሲሆን ውጊያው ኮማንዶ ለኮማንዶ ነበር ተብሏል። በዝርዝር ይዘነዋል። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? እነዚህንና ሌሎች መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው መረጃችን እናልፋለን። አዳሩን በወገል ጤና ከተማ በተካሄደው ውጊያ 7 የሚሊሻ አባላት ሲገደሉ በርካቶች መቁሰላቸው ታወቀ። በደቡብ ወሎ ዞን የደላንታ ወረዳ መቀመጫ በሆነችው ወገል ጤና ከተማ ዛሬ ግንቦት 15 ቀን 2016 ዓ.ም አዳሩን የፋኖ ኃይሎች ወደ ከተማዋ ዘልቀው መግባታቸውን ተከትሎ በተደረገ የተኩስ ልውውጥ በቁጥር 7 የሚሊሻ አባላት ሲገደሉ በርካቶች መቁሰላቸውን የአማራ ድምጽ ሚዲያ የወሎ ዘጋቢዎች ለማረጋገጥ ችለዋል። አንድ ብሬንን ጨምሮ ከ5 በላይ ክላሽንኮቭ መሳሪያ ከነተተኳሽ ካዝናው በፋኖ መማረኩንም የአማራ ድምጽ ሚዲያ ኦፕሬሽኑን የመሩ የፋኖ አዛዦች በማነጋገር ለማወቅ ችለዋል። ትናንት ግንቦት 14 ቀን 2016 ዓ.ም ለዛሬ አጥቢያ ሌሊት ወደ ከተማዋ ዘልቀው የገቡት በወሎ እዝ የደጋው መብረቅ ሻለቃ አባል የሆኑ በቁጥር 10 ፋኖዎች 7 የሚሊሻ አባላትን በመግደል በርካቶችን አቁስለውና የጦር መሳሪያዎችን ማርከው ንጋት ላይ ከተማዋን ለቀው መውጣታቸው ነው የተገለጸው። ከቆሰሉ የሚሊሻ አባላት መካከል በቁጥር 5 የሚሆኑት ወደ ደሴ ሪፈራል ሆስፒታል ተወስደዋል። ፋኖዎች ወደ ከተማዋ መግባታቸው ተከትሎ በከተማዋ በከባድ መሳሪያ የታገዘ የተኩስ ልውውጥ ይሰማ እንደነበር ለአማራ ድምጽ የሚገልጹት የወገል ጤና ከተማ ነዋሪዎች ከአገዛዙ ታጣቂዎች ውጪ በንጹሃኖች ላይ የደረሰው ጉዳት እንደሌለም ተናግረዋል። ወደ ከተማዋ የገቡት በቁጥር 10 ቢሆኑም ነገር ግን በዚህ የተደናገጡ ሚሊሻና መከላከያ ሰራዊቱ ዙ 23 እና ሞርተር እንዲሁም ዲሽቃ ሲተኩሱ እንደነበር ተገልጿል። ወደ ከተማዋ የገቡት የፋኖ አባላቱ በቀጥታ ያመሩት የሚሊሻ አባላት ተጠርንፈው ተቀምጠውበት ወደ ነበረው ካምፕ ሲሆን በዚህም 7 ሚሊሾን በመግደል በርካቶችን በማቁሰል አንድ ብሬን እና ከ5 በላይ ክላሽንኮቭ መሳሪያ ማርከው ከተማዋን ለቀው መውጣታቸው ነው የደጋው መብረቅ ሻለቃ አመራሮች ተናገሩት። የአገዛዙ ኃይሎች የከተማዋን መሰረተ ልማት በከባድ መሳሪያ እንዳያወድሙብን በሚል ንጋት ላይ ከተማዋን ለቀን ወጥተናል ሲሉም የፋኖ አባላቱ ጨምረው ገልጸዋል። ወደ ሌላኛው መረጃችን እናልፋለን። ትላንት በደሴ ከተማ ጦሳ ተራራ ላይ በተደረገ ውጊያ ከ15 በላይ የገዢ ቡድን አየር ወለድ ኮማንዶዎች መገደላቸው ተሰማ። ግንቦት 13 ቀን 2016 ዓ.ም ለትላንት ግንቦት 14 አጥቢያ ሌሊት በከተማዋ ጦሳ ተራራና በዙሪያው ባሉ ሰፈሮች ላይ ውጊያ መካሄዱን ዘገቡ አይዘነጋም። በይፋ ከተጀመረ አንድ ዓመት ባስቆጠረው በአማራ ሕዝብና በገዢ ቡድን መካከል በሚደረገው ጦርነት ውጊያ ያልተደረገባት ደሴ ከተማ በትናንትናው ዕለት አጥቢያ ሌሊት ላይ ለሰዓታት የቆየ ውጊያ መደረጉን የወሎ ዘጋቢዎቻችን የፋኖ ኮማንዶን እየመራ ወደ ደሴ ከተማ የገባው ኮማንዶ ዮሴፍ አስማረን በማነጋገር ለማረጋገጥ ችለዋል። በጦሳ ተራራ አቆራርጠው ወደ ከተማዋ ዘልቀው መግባት የቻሉት የአማራ ፋኖ በወሎ እዝ የሰርዶ ሻለቃ ኮማንዶዎች ስኬታማ ኦፕሬሽን ሰርተው መመለሳቸውን ነው የሻለቃዋ አዛዦች ለሚዲያችን የገለጹት። የፋኖ ኮማንዶዎች ውጊያውን ያደረጉት ደሴ ከተማ ሰፍሮ ከነበረው ከ105ኛና 107ኛ የአየር ወለድ ኮማንዶ ክፍለ ጦር ወታደሮች ጋር ሲሆን ውጊያው ኮማንዶ ለኮማንዶ ነበር ተብሏል። አጥቢያ ሌሊት 6 ሰዓት ጀምሮ እስከ ሌሊቱ 9 ሰዓት ገደማ ድረስ በዘለቀው ውጊያ በቁጥር ከ15 በላይ ያገዛዙ ኮማንዶዎች ሲገደሉ በርካቶች መቁሰላቸውን ከሆስፒታሉ የወጡ መረጃዎች ጠቁመዋል። የፋኖ ኮማንዶ አባላቱ መስራት የሚፈልጉትን ስራ ሰርተው ጦሳ ተራራን ለቀው የወጡ ሲሆን ነገር ግን ያገዛዙ ወታደሮች እስከ ንጋት ድረስ አካባቢውን በከባድ መሳሪያ ሲደበድብ ማደሩን የደሴ ከተማ ነዋሪዎች ሚዲያ ገልጸዋል። ወደ ቀጣዩ መረጃችን እናልፋለን። ከነሙሉ ትጥቃቸው ወደ ፋኖ የሚቀላቀሉ የአድማ ብተና አባላት ቁጥር በከፍተኛ ሁኔታ መጨመሩ ተገለጸ። በሰሜንና በደቡብ በሰሜንና በደቡብ ወሎ ዞን ተሰማርተው ከነበሩ የአድማ ብተና አባላት መካከል ግፍን በመቃወም ከነሙሉ ትጥቃቸው ከአሃዳቸው እየከዱ ወደ ፋኖ የሚቀላቀሉ የአድማ ብተና አባላት ቁጥር በከፍተኛ ሁኔታ መጨመሩ ነው ያሰባሰበው መረጃ ለማረጋገጥ የቻለው። ትናንት ግንቦት 14 ቀን 2016 ዓ.ም ብቻ በሐይቅና በውጫሌ እንዲሁም በአምባሰል ከ30 በላይ የአድማ ብተና አባላት ከነሙሉ ትጥቃቸው ወደ ፋኖ መቀላቀላቸው ተረጋግጧል። በሁለቱ ዞኖች ብቻ ካለፉት 3ና 4 ቀናት ወዲህ ፋኖን የተቀላቀሉ የአድማ ብተና አባላት ቁጥር 200 ይደርሳል ነው የተባለው። ይህንን በሚመለከት ከ2 ቀናት በፊት ሚዲያችን ያወጣው ዘገባ ወደኋላ መለስ ብለን እናስታውሳችሁ። ግንቦት 9ና 10 2016 ዓ.ም በደቡብ ወሎ ዞን በሐይቅ፣ በቢስቲማ፣ በወረባቦ፣ በውጫሌ ዙሪያና በአምባሰል እንዲሁም በሰሜን ወሎ ደግሞ በመርሳ፣ በውርጌሳ፣ በወልዲያ ዙሪያ፣ በቆቦ፣ በላስታና በሙጃ ዙሪያ በቁጥር ከ150 በላይ የአድማ ብተና አባላት ከነሙሉ ትጥቃቸው ፋኖን መቀላቀላቸውን ነው የአማራ ድምጽ ሚዲያ የወሎ ዘጋቢዎች ለማረጋገጥ የቻሉት። በራያ የአማራ ክልል መዋቅር እንዲፈርስ ከተደረገ ወዲህ ከአሃዳቸው እየከዱ ወደ ፋኖ የሚቀላቀሉ የአድማ ብተናና ፖሊስ አባላት ቁጥር በከፍተኛ ሁኔታ መጨመሩ ነው የተመላከተው። የአማራ ርስት በሆኑት ግራ ካሱን ጨምሮ በሌሎች የራያ አካባቢዎች የተከሰከሰውን የጓዶቻችንን አጽም ሳይነሳ የሞቱለት ዓላማ ከግብ ሳይደርስ በመቅረቱ በገዢው ስርዓት ላይ ያለን እምነት አብቅቷል። አማራጫችን አፈሙዝ ማዞር ብቻ ነው ሲሉ የአድማ ብተና አባላቱ ለአማራ ድምጽ ሚዲያ ገልጸዋል። ግንቦት 9 ቀን 2016 ዓ.ም እና ግንቦት 10 ቀን ብቻ በሰሜን ወሎ ዞን በላስታ 24 የአድማ ብተና አባላት፣ በወልዲያ ዙሪያ 13፣ በመርሳ 12፣ በኒኒበር 5 የአድማ ብተና አባላት እንዲሁም በደቡብ ወሎ ዞን ደግሞ በሐይቅ 17፣ በቦቀቅሳ 22፣ በውጫሌ 9፣ በወረባቦ 5፣ 100 አለቃ ከነ አጃቢዎቹ በአምባሰል 22፣ በፀሐይ መውጫ 4፣ በወግዲና በሌሎች ምዕራብ ወረዳዎች በቁጥር 19 የአድማ ብተና አባላት ከነሙሉ ትጥቃቸው በአቅራቢያቸው የሚገኙ የአማራ ፋኖ ወሎ እዝ ክፍለ ጦሮችን መልቀቃቸውን ነው የአማራ ድምጽ ሚዲያ የወሎ ዘጋቢዎች ካሰባሰቡት መረጃ ለማረጋገጥ የቻሉት። በተመሳሳይ በራያ ቆቦ ወረዳ ስር ባሉ አካባቢዎች ተሰማርተው የነበሩ በርካታ የአድማ ብተና እንዲሁም የሚሊሻና የፖሊስ አባላት ከነሙሉ ትጥቃቸው ወደ ፋኖ ተቀላቅለዋል። ከ3 ሳምንታት በፊት ከ970 በላይ የሚሊሻ አባላት ከነሙሉ ትጥቃቸው የአሁኑ የአማራ ፋኖ በወሎ እዝ አንድ አካል የሆነውን የቀድሞ የምስራቅ አማራ ፋኖ እዝ መቀላቀላቸውን በወቅቱ እዙ በሰጠው መግለጫ ማስታወቁ አይዘነጋም። በሁለቱ ዞኖች ያለፉት 2 ቀናት ብቻ ከ150 በላይ የአድማ ብተና አባላት ከነሙሉ ትጥቃቸው ፋኖን መቀላቀላቸውን ተከትሎ በክልሉ ጸጥታ ቢሮ ከፍተኛ የሆነ ድንጋጤ መፈጠሩም ተሰምቷል። ተሰማርተው ከነበሩበት የሐይቅ ከተማ አካባቢ ከድተው ወደ ፋኖ የተቀላቀሉት በቁጥር 17ቱ የአድማ ብተና አባላት እስከ ዛሬ ይሰጣቸዋል ተብሎ ቃል የተገባልንን የቤት መስሪያ ቦታ ከዛሬ ነገ ይሰጠናል ብለን ብንጠብቅም ነገር ግን የውሃ ሽታ ሆኖ ቀርቷል። በዚህ መሃል በርካታ ጓዶቻችን ተሰውተውብናል ሲሉም ለአማራ ድምጽ ሚዲያ ገልጸዋል። በተጨማሪም በርካታ ጓዶቻችንን ገብረን ስጋና አጥንታችንን ከስክሰን ያስመለስነውንና የራያና የወልቃይት እርስታችን በድጋሚ ተመልሶ ለህወሓት ተሰጥቶብናል። ለምን ብለው የጠየቁ አባሎቻችንም ታፍነው ተወስደው የደረሱበት አናውቅም። በዛ ላይ ከወንድሞቻችን ጋር እንድንገዳደል ተገደናል። በዚህ ሁኔታ ይህንን የአገዛዝ ስርዓት እንዴት ልናገለግል እንችላለን ሲሉም ጥያቄም አንስተዋል። የቤት መስሪያ ቦታ ስንጠብቅ በምትኩ እየተሰጠን ያለው የቀብር ጉድጓድ ነው ያሉት የአድማ ብተና አባላቱ ከማለቃችን በፊት እስከዛሬ ክህደት የፈጸምንባቸውን ፋኖ ወንድሞቻችን ይቅርታ ጠይቀን ያሳዘንነውን ህዝባችንን ልንክስ ብአዴንን ለአንዴና ለመጨረሻ ጊዜ ከድተን ወጥተናል ብለዋል። ያለፉት 2 ቀናት በሁለቱ ዞኖች ፋኖን ከተቀላቀሉት ከ150 በላይ የአድማ ብተና አባላት መካከል አብዛኞቹ ልዩ ኃይል ሳይፈርስ በፊት ሁለተኛና ሶስተኛ ዙር ሰልጥነው የመክት ብርጌድ፣ የጣና የበላይና የመቅደላ ብርጌድ አባላት እንደነበሩ የወሎ ዘጋቢዎች ካሰባሰቡት መረጃ ለማረጋገጥ ችለዋል።